ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? እኔም ደላላ ማረሌ ነኝ። በአዲስ አበባ ውስጥ ስላሉ የቤቶች ዋጋ እንዲሁም አሁን ካለው ወቅታዊ የቤት ግብይትና ከግንባታ ፈቃድ ጋር በተያያዘ አንዳንድ መረጃዎችን ነግራችኋለሁ። እናንተም like፣ subscribe እንዲሁም share እያደረጋችሁ እስከ መረጃው ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። ዛሬ ቀዳሚ ያደረግኩት መረጃ እንግዲህ እንደሚታወቀው በሀገራችን በአዲስ አበባ ውስጥ የጀመረው የኮሪደር ልማት እየተፋጠነ ከአዲስ አበባ ወጣ ብሎ በተለያዩ የክልል ከተሞች በወረዳዎች ደረጃም እየተሰጠ ነው የሚገኘው። ይሁን እንጂ በአዲስ አበባ ውስጥ እንግዲህ በርካታ የሚባሉ ቤቶችም እየፈረሱ ነው የሚገኙት። እነዚህም ቤቶች መፍረስ ተከትሎ እንግዲህ የገበያው ሁኔታም ቆም ብሎ ነው የሚገኘው። በአዲስ አበባ ውስጥ እንግዲህ አሁን ምንም አይነት የቤት ሽያጭ እየተከናወነ አይደለም። ይህ ደግሞ አንደኛው እና ዋነኛ ምክንያቱ ቤቶች ነገ ብንገዛቸው ይፈርሳሉ የሚል ስጋት ነው አንደኛው። በሁለተኛ ደረጃ ደግሞ ካለው ወቅታዊ የሀገሪቱ የሰላም ሁኔታ ብዙዎችን በርካቶችን በሚባል ደረጃ የቤት ፍላጎታቸውን እንዲቀንስ አድርጎታል። ከዚህ ጋር በተያያዘ እንግዲህ የቤት ግብይቱ ዋጋው እየቀነሰ ነው። ከዚህ ጋር በተያያዘ ነው እንግዲህ ሰፋ ያሉ መረጃዎችን እንድሰጣችሁ ያሰብኩት። እንግዲህ የመጀመሪያው መረጃ ያደረኩት በአዲስ አበባ ውስጥ እንደሚታወቀው የግንባታ ፍቃድ በቅርቡ ጀምሮ ማለት ነው በአዲስ አበባ ውስጥ ከ500 ካሬ ሜትር በታች ያሉ ቦታዎችን ምንም አይነት የግንባታ ፍቃድ እየተሰጠ አይደለም። ይህ ደግሞ የኮሪደር ልማት የሚካሄድባቸው ሆነ የማይካሄድባቸው አካባቢዎች ከመንገድ ምን ያክል ቤቶች መራቅ እንዳለባቸው እንዲሁም ካላቸው ይዞታ ላይ መቀነስ የሚችለው ሁኔታ እስከሚታወቅ ድረስና ተግባራዊ እስከሚደረግ ድረስ በሚል እንግዲህ የግንባታ ፈቃዱ ቆሟል ማለት ይቻላል። ከዚህ ጋር በተያያዘ እንግዲህ የግንባታ ፈቃድ መካሄድ ያለባቸው ተብሎ የታሰቡት 500 ካሬ ሜትር እና ከዛም በላይ ያሉት ናቸው ተብሏል። ይህ ደግሞ ከመንገድ ያላቸው የካሬ ሜትር 500 ካሬ ሜትር ሆኖ እንዲሁም ከፊት ለፊት ያለው የመሬቱ ስፋት 20 ሜትር መሆን አለበት ይላል እንግዲህ ሕጉ። ከዛ ውጭ ግን ምንም አይነት ግንባታ ማካሄድ እንደማይቻል ነው ብዙዎቹ እንግዲህ መረጃቸውን እያደረሱ ያሉት። ታዲያ በዚህ የተነሳ ትንሹም ትልቁም በሚባል ደረጃ የግንባታ ፈቃድ አቁሟል። በተጨማሪም በአዲስ አበባ ውስጥ እየተካሄዱ ያሉ አብዛኞቹ የሚባሉት ግንባታ ላይ ያሉ ህንፃዎች 100% ግንባታ ተከልክለው ቆመው ይገኛሉ። ስለዚህ ብዙዎቹ ደግሞ አሁን ምርጫቸው እያደረጉ ያሉ ገዦች አሉ። ይህ ደግሞ እንግዲህ ወደ ቤቶች ዝንባሌም ፈጥሯል። አብዛኛው ቤቶች ላይ እንግዲህ ትኩረት ያደረጉት አፓርትመንት ነው። ከዛ ውጭ ግን በአብዛኛው ዘመናዊ የተባሉ ground plus እና ከዛም በላይ ያሉ ፎቆችን ትኩረት አድርገው እየገዙ እየሸመቱ ይገኛሉ። ታዲያ ውድ ኢትዮጵያን በሀገር ውስጥም እንዲሁም በውጭ ያላችሁ አብዛኞቻችሁ መግዛት እንድትችሉ የሚመከረው አሁን ኮንዶሚኒየም ቤቶች ከአራት በላይ ያሉ የ20/80 ወይም የ40/60 መኖሪያ ቤቶች በዚህ ፕሮግራም የተሰጡትን፣ በተጨማሪም አፓርትመንቶችን እንዲሁም ዘመናዊ የተባሉ አካባቢዎች ከቪላ ይልቅ ፎቆችን እንዲገዙ ነው እየተመከሩ ያሉት። በርካቶችም ይህን ነው እየሸመቱ የሚገኙት። ከዚህ ጋር በተያያዘ እንግዲህ በርካታ የሚባሉ የሪል ስቴት አልሚዎችም ዋጋቸውን የተወሰነ ጭማሪም አድርገዋል። አብዛኞቹም በበዓልም በምንም ምክንያት ድጋሚም ቅናሽ አድርገናል በማለት ገበያ ላይ እያቀረቡ ይገኛሉ። ይሁን እንጂ በሀገሪቱ ያለው ወቅታዊ ሁኔታ የሚሆን የተለያዩ ነገሮች ተደማምረው የሰዎች የቤቶችን ፍላጎት እንዲዳከም አድርጎታል ማለት ነው። ታዲያ ውድ አድማጭ ተመልካቾቻችን፣ አሁን እንግዲህ ከዚህ ጋር በተያያዘ ነው የምነግራችሁ ግን በአዲስ አበባ ውስጥ እንግዲህ አብዛኞቹ ይፈርሳሉ መባሉ ለብዙዎች ድንጋጤን የፈጠረ ይሁን እንጂ መግዛት የሚጠበቅባችሁ ምርጥ ሰፈር ዘመናዊ ቤቶችን በጥሩ ዋጋ መሸመት ትችላላችሁ። ዋጋቸውም እየቀነሰ ነው የቀረበው። በቅናሽ የቀረቡ የቤት መረጃዎችንም ለሽያጭ የወጡትን በቅርቡ በየቀኑ የምናቀርብላችሁ ነው የሚሆነው። ታዲያ ብዙዎቻችሁም እንግዲህ ስትገዙ የሚጠበቅባችሁን ጥንቃቄ ምን ማድረግ እንዳለባችሁ፣ ምን አይነት ካርታዎችን መግዛት እንደምትችሉ አያይዘን የምንገልጽላችሁ ነው የሚሆነው። ይሁን እንጂ ማንኛውም የድሮ የሚሆን ነባር የቤት ካርታ ትልቅ ጥንቃቄና ትልቅ ማጣራት ሳታደርጉ እንዲሁም ከመንገድ ያለውን ቅርበት ሳታውቁ ቤቶች በርካሽ ብታገኟቸው እንኳን ከመግዛት እንድትቆጠቡ፣ ምክንያቱም ነገ ምን ሊያጋጥም እንደሚችል አይታወቅም። ትልቅ ማጣራት ይጠበቅባቸዋል ማለት ነው። ከዚህ ጋር በተያያዘም ሌሎች ሌሎች መረጃዎችን እንግዲህ በሰፊው የምናቀርብላችሁ ነው የሚሆነው። እንዲሁም በአካውንት ብር የምትልኩም እንዲሁም በሌሎች ሰዎች ብር የምታስቀምጡም በፍርድ ቤት ውስጥ በሀገራችን ያለው እንግዲህ የሰበር ሰሚ ፍርድ ቤት፣ ከፍተኛ ፍርድ ቤት ማለት ነው፣ ውሳኔዎችን ሰጥተዋል። እጅግ አስደንጋጭ ነው። በርካቶችንም እንግዲህ ግር አሰኝቷል። ታዲያ ይህ ሁኔታም በብዛት እየተስተዋለ ያለው ከውጭ ወደ ሀገር ውስጥ የሚላክ ብር በዘመድ አዝማድ እንዲሁም ሀገር ውስጥ ያሉ ከቤት ሽያጭ ጋር በተያያዙ በርካቶች ችግር እንደሚያጋጥማቸው ከተለያዩ መረጃዎች እየደረሱ ነው ያሉት። እነዚህም በተመለከተም ሰፋ ያለ መረጃዎችን የምናቀብላችሁ ነው የሚሆነው። እንግዲህ ወደፊት ያለው ሁኔታ እንግዲህ እያየን እያንዳንዱን መረጃ እናቀርብላችኋለን ማለት ነው። ውድ የተከበራችሁ አድማጭ ተመልካቾቻችን፣ ይህን መረጃ ለወዳጅ ዘመዶቻችሁ share አድርጉት፣ like አድርጉት መረጃውን፣ እንዲሁም subscribe ታደርጉ ነገም ሌላ እጅግ የሚጠቅሙ ወሳኝ መረጃዎችን በየጊዜው ስናቀርብ የምንደርሳችሁ ነው የሚሆነው። የዛሬው መረጃን በዚህ ጨርሻለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።